ይህ የኢዜአ የኦንላይን ዜና ነው። ህብረተሰቡ ችግኝ በመትከል አካባቢውና ሰላሙን ሊያስጠብቅ እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። ደን የጨፈጨፉ ግለሰቦች በጽኑ እስራት ተቀጡ። የሱዳን ወታደራዊ መንግስትና ተቃዋሚዎች ስልጣን ለመጋራት ተስማሙ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ህብረተሰቡ ችግኝ በመትከል አካባቢውና ሰላሙን ሊያስጠብቅ እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። የሰላም ሚኒስቴር በክረምት ወቅት ለማከናወን ካቀደው የችግኝ ተከላ መርሃ ግብር የመጀመሪያ ምዕራፍ ነው ያለውን የ2000 ችግኞች ተከላ በየካ ተራራ ላይ አከናውነዋል። የሚኒስቴሩ አመራሮችና ሰራተኞች በሁለተኛው ምዕራፍ ከ5000 በላይ ችግኞች የመትከል እቅድ እንዳላቸውም አስታውቀዋል። በችግኝ ተከላ መርሃ ግብሩ ላይ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የችግኝ ተከላ የአየር ንብረትን ለመጠበቅ፣ አካባቢን ጽዱና ለጤና ተስማሚ ከማድረጉም በላይ ለሀገር ሰላም መረጋገጥ ከፍተኛ አስተዋጽኦ አለውም ብለዋል። የአካባቢ ጥበቃ ስራ ከሰላም ጋር በጥብቅ የተቆራኘ በመሆኑ እንዲህ አይነቱ የአረንጓዴ ልማት እንቅስቃሴ ፋይዳ ያለው በመሆኑ ችግኞችን ከመትከል በዘለለ ጥብቅ ክትትል ማድረግ እንደሚገባም ተናግረዋል።
ሰላም ውስጥ አንዱ የአካባቢ ሰላም ነው። So ከአካባቢ ሰላም አኳያ እንዲህ አይነቱ የአረንጓዴ ልማት እንቅስቃሴ ትልቅ ፋይዳ ያለው ስለሆነ የክትትል ስርዓቱንም በዛው ልክ አጠናክረን የምንቀጥልበትን አግባብም አብሮ ከተከላው ጋር የውይይታችን አካል ሆኖ የታሰበ ስለሆነ በቋሚነት check የምናደርግበት፣ የምንከታተልበትና ስርዓት አድርገንም በየወቅቱ ተጨማሪ የችግኝ ተከላ ስራዎችንም የእንክብካቤ ስራዎችንም አስተሳስረን የምንሰራበትን ስርዓት አብሮ ታሳቢ አድርገን ነው የጀመርነው።
በአገር አቀፍ ደረጃ የታቀደው 4 ቢሊዮን ችግኝ የመትከል ውጥን ሲሳካ አገሪቱን በዓለም አቀፍ ደረጃ በማስተዋወቅ ረገድም ሆነ በአረንጓዴ ልማት ከፍተኛ አስተዋጽኦ እንደሚኖረውም ጭምር ነው ሚኒስትሯ የገለጹት።
የአንድ ወቅት ስራ ብቻ ሆኖ እንዳይቆም ማድረግ ከቻልን ትልቅ ትርጉም ያለው፣ እንደ ሀገርም በደንብ የምንታወቅበት፣ የ carbon trading ውስጥም ወደምንገባበት ስርዓት ውስጥ እየሄድን ስላለን ትልቅ ፋይዳ ይኖረዋል። ምናልባትም በሀገር አቀፍ ደረጃ የተያዘው ግብ ደግሞ ሲሳካ ኢትዮጵያን እንዲህ አይነት ታሪክ ካሳኩ ሀገሮች ተርታ ያሰልፋታል የሚል እምነት አለን።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉት የሰላም ሚኒስቴር ሰራተኞች በበኩላቸው ችግኝ መትከል ለነገ የሚባል ተግባር አለመሆኑን ገልጸው ህብረተሰቡ በየደጁና በየአካባቢው ዛፍ በመትከል የነገይቱ ኢትዮጵያ የበለጸገችና ለዜጎቿ ምቹ እንድትሆን እንዲሰራም አስተያየት ሰጥተዋል።
ሁሉም ሰው በየደጁ በየግቢው ግቢ ያለው በየቦታው ችግኝ ቢተክሉ ጥሩ አየርም እናገኛለን፣ ጥሩ ንፋስ እናገኛለን። በረሃም አይበላንም፣ ዝናብም ይጥልልናል፣ ጥላም ይሆነናል፣ አየር እናገኛለን ማለት ነው። እንደዚህ ችግኝ በገንዘቡም ገዝቶ ቢተክሉ የተመረጠ ይሆናል ነው የምለው።
እኔ እንደ ሀገርም ሆነ እንደ መስሪያ ቤቴ፣ ያው እንደ ቤተሰብም ቢሆን ከቤተሰብ ይጀምራል። እኔ ራሴ ከቤተሰብ በጓሮ ዙሪያ ባሉት ክፍት ቦታዎች የሆነ ችግኞች የሚበሉም ሆነ የማይበሉ ችግኞች እተክላለሁ። እንደ መስሪያ ቤቴም ደግሞ ከመስሪያ ቤቴ ጋራ በመቀናጀት ይሄን የተጀመረውን ተልእኮ ለማሳካት ጥረት አደርጋለሁ።
ማንኛውም ሰው ህይወት እንደማስቀመጥ ሆኖ አምኖ ሁሌም በየደጁ በያለበት አካባቢ አንድ ቢተክል አንድ ህይወት እንዳስቀመጠ ነውና የምመክረው። ሁሉም እኔም በአካባቢ ባለሁበት አካባቢም እንደዚህም ደግሞ እንደ ሀገር እንትን በሚባል እሳተፋለሁኝ፣ እተክላለሁ። ልክ ህይወት እንደተከልኩ ነው የማስበውና ሁሉም እንደዚህ እንዲያደርግ ነው የምመክረው።
የአረንጓዴ ልማት ንቅናቄ ውጥን ሲሳካ የሀገሪቱን የደን ሽፋን ለማሳደግ ጉልህ ሚና እንደሚኖረውም ተገልጿል። ዘገባው የኃይለ ኢየሱስ ተፈራ ነው። ደን የጨፈጨፉ ሁለት ግለሰቦች በጽኑ እስራት ተቀጡ። በምዕራብ ሐረርጌ ዞን ጉባ ቆርቻ ወረዳ የእርሻ መሬትን ለማስፋፋት ከ1 ሄክታር መሬት በላይ የነበረ ደን ጨፍጭፈዋል የተባሉ ሁለት ግለሰቦች እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ መወሰኑን የወረዳው ፍርድ ቤት አስታውቋል። የጉባ ቆርቻ አቃቤ ሕግ መላው ሕብረተሰብ በችግኝ ተከላ ስራ በሚረባረብበት ወቅት ሐምሌ 2 ቀን 2011 ዓ.ም ለግል ጥቅማቸው ሲሉ 1 ሄክታር መሬት ደንን ጨፍጭፈዋል በሚል ነው ሁለቱ ግለሰቦች ላይ ክስ የመሰረተው። ግለሰቦቹ በጎሮባቴ ቀበሌ በሕዝብ የተተከለ ደንን የእርሻ መሬት ለማስፋፋት በሚል ምክንያት በመመንጠርና መሬቱን ለግል ጥቅም በማድረስ ህገወጥ ተግባር ፈጽመዋል የሚለውን የአቃቤ ሕግ ክስ የወረዳው ፍርድ ቤት ሐምሌ 9 2011 ዓ.ም በዋለው ችሎት ተመልክቶ የቅጣት ውሳኔውን አስተላልፈዋል። ፍርድ ቤቱ ለኢዜአ እንደገለጸው አቶ ስለሺ ከበደና አቶ ንጉሱ ሰይድ የተባሉት ተከሳሾች ጥፋተኞች ሆነው በመገኘታቸውና ራሳቸውን ከክሱ መከላከል ባለመቻላቸው የእስራት ቅጣት ወስኖባቸዋል ሲል ሪፖርተራችን አቤል ጌታሁን ከጭሮ ዘግቧል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የሱዳን ወታደራዊ መንግስትና ተቃዋሚዎች ስልጣን ለመጋራት ተስማሙ። ለወራት የዘለቀው የሁለቱ ወገኖች አለመስማማት የብዙዎችን ሱዳናውያን ሕይወት የቀጠፈ ሲሆን ሁለቱም በየፊናቸው ትክክል ነን ሲሉም ሰነባብተዋል። ሁለቱ አካላት ለወራት ሰላም ባልሰፈነባት ሱዳን ብዙ ግጭቶችን ካስተናገዱ በኋላ በብዙ ሸምጋይና የህዝብ ምሬት ወደ ስምምነት መድረሳቸው ይታወሳል። በዚህ ምክንያት ወታደራዊ ሽግግር መንግስትና ተቃዋሚዎች ስልጣን ለመጋራት ስምምነት እንደሚፈጽሙ ይፋ ካደረጉ ሳምንታት ቢቆጠሩም በዛሬው ዕለት ስምምነቱን መፈረማቸው ተዘግበዋል። ስምምነቱ በወታደራዊ ሽግግር መንግስትና በተቃዋሚዎች መካከል የተደረገ የመጀመሪያው የስልጣን መጋራት ውል ነው። የፖለቲካ ስምምነቱ በሱዳን የላይኛው ምክር ቤት ሁለቱም አካላት አምስት አምስት አባላት እንደሚኖራቸው ይጠቁማል። የአፍሪካ ህብረት ልዩ መልእክተኛ ሞሐመድ ኤል ሐሰን የስምምነት ሰነዱ ለሱዳን ቀጣይ ጉዞ እጅግ ወሳኝ እርምጃ ነው ሲሉም ገልጸዋል። ከአልበሽር ስልጣን መወገድ በኋላ ከትርምስ ውጪ አንድም መልካም ዜና ተሰምቶባት ለማታውቀው ሱዳንና ሱዳናውያን የሁለቱ ወገኖች ስምምነት እፎይታ ሊፈጥር እንደሚችል ተገምቷል ሲል የዘገበው አልጀዚራ ነው። ከዜናዎቹ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።